إنا لله وإنا إليه راجعون። በእውነት በጣም ያሳዝናል። ይሄ እንግዲህ ቪዲዮ ላይ የምትመለከቱት ለ7 ወር ሙሉ በአሰሪው ሲሰቃይ የነበረ ወንድማችን ነው ማለት ነውና ብዙ ጊዜ በኢቃማ መተን ብዙ እንሰቃያለን። በ normal መተን ደግሞ በባህር መተን ነጻነት ያለን ሰዎች አለን እና እያንዳንዱ ነገር አልሐምዱሊላህ ማለት አለብን። በቃ ሳውዲ ለብዙዎቻችን መልካም ይሆናል። መልካም ሲሆን ለሁላችንም እድል መልካም ነው ማለት አይደለም። መጥፎም ሲሆን ደግሞ ሁላችንም እድል አንድ አይነት ነው ማለት አይቻልም እና በጣም ያሳዝናል። እውነት ለመናገር በአሁኑ ሰዓት እንደዚህ ወንድ ልጅ ማለት ነው ቢመታውስ አሁን ዙሮ የእኛ ታውቃላችሁ ሲናገሯቸው እንኳ ጮቤ የሚመዙ ህብረተሰብ፣ ይሄ ደግሞ ለ7 ወር እና ሊላሂ ወላሂ በጣም ነው የሚያዘገን ነው ወንድ ልጅ በዚህ ደረጃ ማለት ነው። እና አያችሁ አንዳንድ ጊዜ ስንዝር አንስተው እንኳ እየመቷቸው የማይመቱ ወይም ደግሞ ነገን በማሰብ ቆመው እየተቀጠቀጡ አይነት ሰዎች አሉ። እንግዲህ አስቡ፣ 7 ወር ማለት ከባድ ነው። እኛ ይችን አንድ ቪዲዮ ያየናት እንዴት እንዳንቀጠቀጠን ማለት ነው። እና በጣም ያሳዝናል። እንዲሁም ደግሞ ሳይደርሱባቸው አረቄ እናንተን እየሸጡ ደህና የምንሰራውንም ሁላ የሚያስበክሉን ሰዎች አሉና ህይወት ይቺ ናት በቃ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ አልሐምዱሊላህ። ለቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። ከጎን የሆናችሁ ለምታበረታቱኝ ውድ ሀገሬ ልጆች ከልብ አመሰግናለሁ። ይህን ቪዲዮ ለሰው ይጠቅማል ካላችሁ like፣ share፣ sub እያረጋችሁ share አድርጉት፣ ይጠቀሙበት ወንድሞቻችንና እኛ የሰው ልጆች ማለት ነው ሁልጊዜም አስተማሪ ነገር ከሆነ ከሰው ላይ መማር አለብን። መጥፎ ነገር ከሆነ ደግሞ ከዛ ነገሮች መቆጠብ ተግባራዊ ከማድረግ ያኔ እንትን ማለት አለብን። እና እንግዲህ ይሄ ወንድማችን የምትመለከቱት ይሄ ልጅ በከፊል ነው የሚሰራው፣ በባህር እንኳን የመጣ አይደለም። እንግዲህ ከፊሉ ጋር እየሰራ ነው እንደዚህ እያሰቃየው እንትን ያለ። ምክንያቱም ብሬክስን ሰምታችሁ ከሆነ የሰውየው ስም እንደተነገረው እያንዳንዱ ፓስፖርቱ ከፊሉ ለሱ ተነግሮታል። እና ይሄ ልጅ በኢቃማ ነው በጠለብ ነው የመጣው። እንዲህ አይነት chance እያለው እየቀጠቀጠ ይዞታል። እንግዲህ ያስባችሁታል። 7 ወር ከዛ በፊት ሙሉ ቪዲዮ አለ እያሉ ነው። ይህ ግን አንድ ቀን ሲመታው እንግዲህ አላህ ባለው ሰዓት ላይ ወደ ሚዲያ እንዲወጣ የሆነው ማለት ነው። እና እንዲህ አይነት ሰዎችም አሉ ወንዶች ማለት ነው። እንዲህ አይነት ወንዶች ታግሰው ነገን እንኖራለን፣ የተለየ ኢቃማ አለው እንደምንም ብሎ መውጣት ይችላል። እሱ በሌለ ሰዓት እንትን ማለት ይችላል አይደል? ወይ ደግሞ እንደዛ ሲመታው ተናዶ ቢመታው እሱ መምታት አቅቶት አይደለም በሆነ ነገር ሊመታዋል። እንኳን ወንድ ልጅ ሴት ልጅ ራሱ ሲመቷችሁ ዝም ብላችሁ አትመቱም። ግን አንዳንድ ጊዜ ደግሞ ዝቅ ማለት ካለባችሁ ቦታ ዝቅ ትላላችሁ። ግን ደግሞ ዝቅ ስትሉላችሁ በጣም ዝቅ የሚያደርጓችሁ ሰዎች አሉ። እና ይሄ አሁን ሰውየው ራሱ ደደብ ነው ወላሂ። እንዴት እንዴት ወንድ ልጅ በእንጨት አስባችሁት እንዴት እያደረገ እንደሚመታው ይህ ክፋቱ ክፋት ማለት ነው። እና ሊላሂ በጣም ያሳዝናል። አላህ ይጠብቀን ከእንደነዚህ አይነት ሸይጣን ሰዎች ማለት ነው። እና እንዲሁም ደግሞ በዚሁ ዞር ብላችሁ ስታስቡ ተሟልቶላቸው ሁሉ ነገር ተስተካክሎላቸው እየኖሩ በቃ እንዲህ አስካሪ መጠጦችን በመሸጥ፣ ሰዎችን በመድፈር፣ የሀገራችንን ዜጋ በቃ በአንዳንድ ነገሮች ወይ ደግሞ ስራ እናስገባል እያሉ በአንዳንድ ነገር በማድረግ ኩላሊታቸውን በማስወጣት በብዙ አይነት ድርጊቶች የሚሰማሩ ደግሞ አስቡ እንደዚህ አይነት ነገሮች ሰዎችን አሁን ይህን አሁን እንደመታው የሆነ ነገር እንኳ ቢሏቸው ዘግዝገው ነው የሚጥሏቸው። ለምን? በሱስ አይምሯቸው ተበርዟል። በቃ ነገን ሳይሆን የሚያስቡት የዛሬን ገንዘብ ስላላቸው ብቻ ሁሉ ዓለምን በገንዘብ መግዛት የሚችሉ አይነት የሚመስላቸው ሰዎች እንግዲህ አስቡ፣ ትዕግስት የላቸውም። አረቄ የሚሸጡ ሰዎች በብዛት በቃ እንደምታዩቸው ነው። መንገድ ላይ ሲመጡ ይገደላሉ። እዚህ እኮ ነው እየሰሩ ሲገኙ ይገደላሉ። በየእስር ቤቱ ይሰቃያሉ፣ ይመታሉ። ስንት ነገር በጥይት እየቀሏቸው ማለት ነው። እና እንደነዚህኞቹ አንገታቸውን ደፍተውም እንደሚሰሩ ጸባይ ቢኖራቸው የዛን ያክልም እንደ ይህ አስካሪ ነገሮችም ውስጥ አይገቡም። ሌላ ያገኙትን ስራ ሰርተው ተከብረው ይኖራሉ። እና እነዚህ አረቦች በነገራችን ላይ እኛ እንደዚህ መጥፎ ድርጊት ከሚያደርጉት አንጻር ለሌላዎቹ ለመልካሞቹ ራሱ ቦታ የላቸውም። እንግዲህ አሁን ይሄ ምስኪን ምን አደረገው? ካልተሳካለት በከፊል ነው አይደል ያመጣው። ይሄ የሚሰራለት አይነት ሰው ካልሆነ መቀየር ይችላል፣ ማባረር ይችላል፣ ካንሰር ወደ ሀገር መላክ ይችላል። ግን በዚህ ልክ መደብደብ የሰው ወላሂ በጣም ይዘገንናል። እኔ የማደንቃቸው part አለ እንዳልኳችሁ፣ አሁን እኛ በስራ ቦታ ስንኖር በጣም ብዙ የምናጠፋቸው ነገሮች አሉ። እናጠፋለን፣ እንሰብራለን፣ የሆነ ነገር እናበላሻለን። አሁን ይህን እንደምናደርገው በተለይ ቋንቋ ሳናውቅ ብዙ ነገሮችን አጥፍተን አልፈናል። ዛሬ ላይ ብንጠነቀቅ አላህ ቢያግዘን ነው። ቋንቋም ስለገባን አንዳንድ ነገሮችም መሸማቀቅም ነጻ ስለሆነ ብዙ ጊዜ አእምሯችን ላይ የመሸማቀቅ ባህሪ እንደዚህ ይሆንብናል፣ ይበላሽብናል እያልን ሸክም የምናስገባ ከሆነ ልብስ እየተኮስን ከሆነ ልብስ ይቃጠልብናል፣ እቃ እያጠብን ከሆነ ይሰበርብናል። በቃ ብዙ ነገሮች ይበላሹብናል። እና ከዛ አንጻር እኛ ደግሞ አልሐምዱሊላህ አሁን ላይ ሁሉ ነገር እንትን ብሎ ተረጋግተን አስበን የምንሰራበት አይነት ሁኔታ ያለን ሰዎች አለና በቃ በሌላ ከምጫና ካለብን ውጭ በዚህ በኩል አልሐምዱሊላህ። እና ከዛ አንጻር እንግዲህ የሰው ላይ ብዙ ነገር አለና እንዲህ አይነት በእንደዚህ አይነት ስታስቧቸው አበላሽ ስናበላሽ ምን ስንል አንዳንድ ሰዎች በቃ ከተሰበረ ተሰበረ፣ ከተበላሸ ተበላሸ፣ ከተቃጠለ ተቃጠለ ብለው ያልፉናል። ግን ይሄ ቦታ በሀበሻ ቤት ብንሆነኛ የራሳችን ዜጋ ሰዎችን የሚያሰቃዩ አሉ። እንዲሁ በአዲስ አበባ ብዙ ሀብታሞችን በአረብ ሀገር አሁን የባህሬን ሳለሁኝ እንደዚህ ሀበሻ ቀጥረው የሚያሰሩ ሰዎች አሉ። ካፌ ቤታቸው ሊሆን ይችላል፣ እንደዚህ መኖሪያ ቤታቸው ራሱ ልጅ ወልደው የሚኖሩ ሰዎች ሀበሻን በቃ መቀጠር ይፈልጋሉ አሉ። እንዲህ ወጣ ካለ ሀገር ላይ ማለት ነው ስላሉ አሁን እነሱ ጋር እንዴት ነገር በቆሻሻ ደረጃ እንዴት ነገር ሳትብትሉ እያንዳንዷን ነገር በቃ ያሰቃዩቸዋል። አስቡ፣ የራሳችን ዜጎች ማለት ነው። ከዚህ አንጻር ስትመለከቱት አረቦቹ ማሻላ ጥሩ ናቸው ብለን እናስባለን። ብዙ ነገር ተሐምለው የሚያኖሩ ሰዎች ስላሉ፣ ግን እንደዚሁም ደግሞ ዞር ብላችሁ ስታስቡት እንደዚህ አይነት የሰው ልጅ ጭካኔ ቢመታው አሁን እሱንና ዙሮ ቢወጋው አስብ አስቡ እንግዲህ ይሄ ልጅ ለማስገደል ነው። የዚህ ሀገር ሸሪያ ታውቃላችሁ። እንኳን የኛ የውጭ ሀገር ገድሎት እርስ በርሳቸው ራሱ ካጠፉ ሰውን ሸሪያቸው መግደል ነው። እንደዛ ስለሆነ እንግዲህ ይሄ ልጅ ለማሳሳት አሁን ይሄ ልጅ 7 ወር ማለት ቀላል አይደለም። አላህ ነጃ ያወጣው። የእውነት ነው የምላችሁ። ወንድ ልጅ በዚህ ደረጃ አንገቱን ደፍቶ ሲደበደብ ስታዩ ያማችኋል። ይሄ ልጅ የኛ ወንድማችን ቢሆን፣ ባላችሁ ቢሆን፣ አባታችሁ ቢሆን፣ ልጃችሁ ቢሆን አስቡት። ከባድ ነው፣ ነግበኔ ነውና አላህ ነጃ ይበለው። እንግዲህ መጨረሻውም ታውቆለት ይስተካከላል እና ግን ያሳዝናል። ስለዚህ እንደዚህ ታግሰው የሚኖሩ አይነት ሰዎችን ባሉበት እኛም ደግሞ ጥጋብ ጥጋብ የተሰማና እንዳልኳችሁ የራሳችንን ዜጋ ስራ እናስገባል እያልን ኩላሊታቸውን እያስወጣን የምናስጥል አይነት ሰዎች እያስደፈርን በገዛ ዜጋችን ብርን በመቀማት ስራ እናስገባል ብለን በመድፈር ብዙ ብዙ ነገር የምናደርግ አይነት ሰዎች በጣም አለነ። እናንተ ደግሞ አላህን ፍሩ። በራሳችሁ ዜጋ ላይ እንዲህ አይነት ነገር አለና እንደነዚህ አይነቶቹ ደግሞ እንዳልኳችሁ ትንሽ ነገር ቢሏቸው ወቅተው በቃ እስከኛ እንግዲህ ደህና ጠፍቶ የሚሰራ በጣም ብዙ ነው። እዚህ ጋር በባህር የገባው በብዛት ስለሆነ አሁን ላይ ነው እንጂ ጠፍቶ የሚሰራው ኢቃማ የተሰራ ያለው በፊት ሁሉም ሰው ህገ ወጥ ነው። እና በእነሱ ምክንያት አሁን ቤት እየተሰበረ ስንት መስራት የሚፈልግ ገና በባህር ገብቶ ሳምንት ሳያድር በእነሱ ምክንያት ቤት እየተሰበረ ይያዛሉ። እና በቃ በእኛ ሰዎች አንድ ሰው ቢስተካከል አገር ሰላም ሊሆን አይችልም። አንድ ሰው መጥፎ ሰው ካለ አገር በዛው ልክ ይረበሻል። እና አንዱ ለአንዱ ነው። መጥፎ ነገር ካለ ሁሉንም ይበክላል። አንድ የገማ የተበላሸ ድንች ካለ አሁን ቤት ውስጥ እናንተ ስትሰሩ ታዩት ካላችሁ የሆነ ከሚመጣው ድንች ውስጥ ማለት ነው አንድ የተበላሸ ድንች ሲኖር ወላሂ እንኳን ያለበትን ቦታና ሌላውን ራሱ ስከፍቱ ዱላቡ በጣም ይሸታል። በጣም ነው የሚሸተው። የሰውም ልጅ ማለት ነው። የዚህ ቆሻሻ አስተሳሰብ ያላቸው ሰዎች ልክ በዛ ልክ ናቸው። ያንን አሁን ድንች ሁሉንም አውጥታችሁ ቆሻሻውን ጥላችሁ ካላጠባችሁት በቃ በጣም ይከረፋልና የሰዎችም ክፋት እንዴ ክፉ ሰዎች በዙሪያችን ካሉ ጥሩዎቹን አስሮቹን ሰው አንዱ ይበክላቸዋል። በቃ በእነሱ ልክ ነውና እኛም ብንሆን ሁልጊዜ መጥፎ ሰዎች እንዲህ አይነት በቃ የተረገሙ ሰዎችን በዙሪያችን ልናጋልጣቸው፣ ልናወጣቸው፣ ከዛ ድርጊታቸው እንዲቆጠቡ ልናደርግ ይገባል። ለምን የሌላው እንጀራ መዘጋት የለበትም። በዛውም ልክ እንደዚህ እየተቀጠቀጡ ቆሞ የሚመቱ አይነት ሰዎች ስታዩ ደግሞ ያሳዝናሉ። ይህ ልጅ አሁን እንዳልኳቸው እንኳን ወንድ ልጅ ሴት ልጅ ራሱ ይሳሳታል። እኔ በወንድ እያደረገ እየመታኝ አስቦታችሁታል። ትመታላችሁ ዝም ብላችሁ ሴት እንኳን በቃ ሸይጣን ነው የሚዋዳችሁና እኔ እንጃ አላህ ጥሩ ነገር እንዲገጥመው ነው ምለውና በዚህ ልክ በቃ ጨካኝ ሰዎችን ስታዩ ያሳዝኗችኋል ማለት ነውና አላህ የጠብቃችሁ ወንድሞች፣ ራሳችሁን ጠብቁ፣ ራሳችንን ጠብቅ። ቻናል like sub እያረጋችሁ አበረታቱ። በቀጣይ ቪዲዮ እስከምንገናኝ ሂቡ ነበርኩ አብሬያችሁ ነበርኩት። አሰላሙ አለይኩም ወረህመቱላህ ወበረካቱ።